በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል ዘቅዱስ ገላውዴዎስ ዘይትነበብ በወርኃ ጥር ጸሎቱ ወበረከቱ ተሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቅዱስ ገላውዴዎስ ገድል ነው። ወርኃ ጥር የሚነበብ። የንጽህናቸው ቀን ወራት በፈጸሙ ጊዜ ሊቀ ጳጳሱ ወስዶ በመሠዊያው ፊት አስቀመጣቸው። በላያቸው ላይ ጸሎት ጸለየ። ፊታቸውን በገለጠ ጊዜ የሁለታቸውንም ስም በግንባራቸው ላይ ተጽፎ አየው። በቅዱስ ቴዎድሮስ ግንባር ላይ የነበረው ጽሑፍ ቴዳ ይላል። የንጉሥ ልጅ የሆነችው ቴዎብስቲያ ልጅ በሆነው በቅዱስ ገላውዲዮስ ግንባር ላይ የነበረው ጽሑፍ ኮባ ይላል። እሊህም ፊደላቸው ሁሉም እያንዳንዱ አነበባቸው። ስለዚህም ድንቅ ነገር ሰዎች አደነቁ። ሊቀ ጳጳሱ አባ ካኦስም ስለ እነዚህ ሕፃናት እጅግ አደነቀ። እነሆ ከሰማይ እንዲህ የሚል ቃል መጣ። ፈረሰኛው ገላውዲዮስ፣ ምስራቃዊ ቴዎድሮስ። ሊቀ ጳጳሱ ስለ እነርሱ ብሎ በዚህች ቀን ቅዱስ ሥጋውና ክቡር ደሙን አዘጋጀ። ወላጆቻቸውንም በአንጾኪያ ለነበሩ ችግረኞች ታላቅ የምሳ ግብዣ አደረጉ። ቅዱስ ገላውዲዮስም በቤተ መንግስት የነበሩ ሰዎች ሁሉ ስለ ስነ ምግባሩ፣ ስለ ደም ግባቱ ይወዱት ነበር። ይህ ሁሉ የሆነው አባቱ አብጥልማዎስ ከመንገሱ አስቀድሞ የንጉሱ አማካሪ በነበረበት ዘመን ነው። በጥበብ ያሳድጓቸው ዘንድ የተመረጡ ሞግዚቶችን ቀጠሩላቸው። ሁለቱም ሊቀ ጳጳሱ አጠመቃቸው፣ ከአንዱ ወገን ወንድማማቾች ናቸውና። ዕጣ ለወጣለት ከእነሱ ለእያንዳንዳቸው ስም አወጣላቸው። የምስራቃዊ እናት ግን በሀገሯ ስም ምስራቃዊ ብላ ጠራችው። ቅዱስ ገላውዲዮስም በእናቱ ወገን ላይ ፈሪሳዊ ብለው ጠሩት። እሊህም ቅዱሳን 5 ዓመት በሆናቸው ጊዜ ንጉሱ አውህዮስ ሞተ። እኛ ጉባኤ አደረግን፣ ዛሬ በዓሉን እናከብር ዘንድ የተሰበሰቡለት የቅዱስ ገላውዲዮስ አባት አብጥልማዎስ ለንጉሱ ፈንታ ነገሰ። ወንድሙ ሲድራኮስን አማካሪ ያደረገው፣ በመንግስቱም ከእርሱ ቀጥሎ መጋቢ ያደረገው። እርሱም የመንግስቱን ስራ ያቀናለት ነበር። በአንጾኪያ ከተማ ህርማኖስ የሚባል አንድ ታላቅ ነጋዴ ነበር። ለሲድራኮስ ብዙ ገንዘብ ሰጠው። ሲድራኮስም ከንጉሱ አማልዶ የወታደሮች አለቃ አደረገው። እህቱን አግብቷልና ገንዘቡን ተቀበለ፣ ስልጣንን ሰጠው። በዚህም ዕለት እሊህ ቅዱሳን ሕፃናት በተወለዱባት ቀን ታላቅ መስዋዕት ለእግዚአብሔር አቀረቡ። በልደታቸው ምክንያት ለሀገሩ ሰዎች ሁሉ የምሳ ግብዣ አደረጉ። ከእነርሱ ጋር 17 ቀን ተቀመጡ። በቤተ መንግስትም ውስጥ ለሚኖሩ ሁላቸው ለባልቴቶች፣ ለሙት ልጆች፣ ወላጅ አልባዎች፣ በከተማ ላሉት ችግረኞች ሁሉ ምሳ አደረጉ። ከዚህ ላይ ልብም ልንለው የልደትን አከባበር በተመለከተ ነው። ብዙ ጊዜ ልደት ሲከበር አሁን ለራስ ደግሶ መብላት ራስን ማስደሰት ነው። ነገር ግን ቅዱሳን በተወለዱበት ሰዓትም ድሃዎች የኔ ቢጤዎች ተሰብስበው ነበር የምሳ ግብዣ የሚደረገው። ወደ ቀደመ ነገራችን እንመለስ። የሊልን ቅዱሳን ስም በከተማው መግቢያ የነገስታት ልጆች ገላውዲዮስ፣ ቴዎድሮስ ብለው ጻፉ። ትምህርታቸውንም በአንድ ፍሬ ተማሩ፣ በአንድ ስፍራ ተማሩ። በእያንዳንዳቸው አንገት የወርቅ ማርዳ የወርቅ ዝርግፍ ነበር። የሀገሩ ሰዎች ሁሉ የሚወዷቸው ሆኑ። የእግዚአብሔርን ጸጋ የሚከባቸው ስለሆነ ስለ ልባቸው ደስታ፣ ስለ ስነ ምግባራቸው፣ ስለ መልካማቸው፣ ስለ መልካቸው የሚመለከቷቸው ያያቸው ዘንድ ይሻሉ። በፊታቸው የሚደረድሩ መሰንቆ ብዛት ሊሰሙ ይወዳሉ። ቅዱስ ሥጋውን ክቡር ደሙን ይቀበሉ ዘንድ ወደ ቤተ ክርስቲያን ሊሄዱም በወደዱ ጊዜ በከተማው አቅራቢያና ከፍ ባለ ቦታ ሆነው ሕዝቡ ሁሉ ይወጣሉ። በየቤታቸው ግድግዳ ላይ ወጥተው ይመለከታሉ። ቅዱሳኑ ያዩዋቸው ዘንድ አስቀድመው ቤተ ክርስቲያን ውስጥ ይሰበሰባሉ። እነርሱም በንጹሐን ሰረገላዎች ተቀምጠው ሳለ መንገዱ ሁሉ ልዩ ልዩ ጌጥ ባላቸው ልብሶች ያጌጣሉ፣ ያስጌጣሉ። በሚጣፍጥ ሽቱ በአማረ ነገር ሁሉ ይዋባሉ። በቤተ ክርስቲያን ውስጥ በየራሳቸው ሆነው በስነ ምግባር በፍጹም ክብር በዝምታ በጸጥታ ይቆማሉ። ሕዝቡ ሁሉ በፊታቸው በታላቅ ፍርሃት ያከብሯቸው ብዛት የክብራቸውን ብዛት ይመለከታቸውን የመልካቸውን ውበት እያደነቁ ይቆማሉ። በወርቅ በእንቁ በክቡር በከበሩ ድንጋዮች በመረግድ በቀይ ዕንቁ እየገዙ ወላጆቻቸው የወርቅና የክብር ሰረገላ ላይ አሰርተውላቸው ነበር። ከእነርሱም እያንዳንዳቸው በማዕዳቸው ላይ ስሙ ይጻፍ ነበር። እነርሱ ግን ሁላቸውም በአካል እኩል ነበሩ። በዚህ ቀን በሊቀ ጳጳሱ እጅ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ሕዝቡ ሁሉ ከእነርሱ ጋር ተቀበሉ። እሊህም በዚች ቀን ከአባ አካኦስ እጅ በታች ሁኜ ተራዳኢ ካህን አገልጋይ ነበሩ። በቤተ ክርስቲያን ውስጥ እነርሱን ሳሉ በዚች ቀን በሆነ ጊዜ ታላቁ የመላእክት አለቃ ቅዱስ ሚካኤል ተገለጠላቸውና የቅዱስ ቴዎድሮስን እጅ ይዞ እንዲህ እያለ ሰይፍ ሰጠው። ቴዎድሮስ ሆይ፣ ለእስራኤል ጽናት እንደሆናቸው እንደ ዳዊት ጠላቶችን ድል ንሳ፣ ጽና፣ አይዞህ አለው። ቀኝ ተበረታለች፣ ክንድ ከፍ ከፍ ትላለችና እግዚአብሔር እኔን ረዳት አድርጎ በመንግስቱ የሰጠህ እኔ ሚካኤል ነኝ። በዚህም ዓለም ኃይሌ ካንተ ጋር ይሁን አለው። ስምህንም በሰማይ ያሉ መላእክት ብርቱ ተጋዳይ የሰራዊት አለቃ ምስራቃዊ ቴዎድሮስ ብለው ጠሩህ ብሎ ነገረው። ከዚህ በኋላ ሁለተኛው መልአኩ ቅዱስ ገብርኤል ከቅዱስ ገላውዲዮስ ጋር ተነጋገረ። ይህን የእሳት ሰይፍ ተቀበል ብሎ ሰይፍን ወደ እርሱ አቀረበ። ይህን ታላቅ ክብር ተቀብለ ወደ ፋርስ ሂድ አለው።
የእኔ ስሜ ገብርኤል ነው፣ ትርጓሜውን ሰው የሆነ አምላክ ማለት ነው ብሎ ነገረው። አንተም የመላእክት አለቃ የሆንክ ልጅ አንተም የመላእክት አለቃ የንጉስ ልጅ የሰራዊት አለቃ ብለው ይጠሩሃል አለው። እነሆ እግዚአብሔር በሰማይ ሁለታቸውንም ለእኛ ሰጣችሁ። ቴዎድሮስን ለሚካኤል፣ ገላውዲዮስን ለገብርኤል ሰጣችሁ። ዳግመኛም እንዲህ አሏቸው፣ ዛሬ በዚች ምድር እርስ በርሳችሁ ወዳጆች እንደሆናችሁ በኋላም በሰማይ ነፍሶቻችሁ እንዲህ ወዳጆች ይሆናሉ። ሊቀ ጳጳሱ ቅዱስ አካዎስ ይህን ድንቅ ራእይ ባየ ጊዜ እጅግ ተጨነቀ፣ ታወከ። ያን ጊዜ ቆመ። ልጄ ቴዎድሮስ ሆይ እንደ እስራኤል ልጆች ኃይላን ስለ ሃይማኖታቸው ጽናት በዓለም ዳርቻ ሁሉ የታወቁ ምስክሮች ይሆናሉ አለኝ። እንደ ሐዋርያት በሁሉ ዓለም መታሰቢያቸው ይሆናል። ጽናታቸው ብርታታቸው ወደ ፋርስ ይሄዳል አለኝ። እኔ ቴዎድሮስ ለአባቴ ለሊቀ ጳጳሱ አባ አካዎስ ሰገድሁ። ስለ እነዚህ የነገሥታት ልጆች ይህን ራእይ በውኑ አየህን? አባቴ ሆይ ይቅር በለኝ አልሁት። በጦርነቱ ውስጥ ያጸኗቸው ዘንድ የእግዚአብሔር አገልጋዮች ሚካኤልና ገብርኤል ለሁለቱም የሰጧቸውን አየሁ ሲሰጧቸው አያቻለሁ። ልጄ ሆይ አዎን አለኝ አለ። በሕይወታቸውም ሳሉ ከሞቱም በኋላ ያደንቋቸዋልና ልጄ ሆይ እመነኝ ብሎ ነገረኝ። ከዚህ በኋላ ወላጆቻቸው እሊህን ቅዱሳን በሕግ ንጹሕ አጋቧቸው ዘንድ ወደዱ። የምስራቃዊ ቴዎድሮስን እህት ለቅዱስ ገላውዲዮስ ያጋቡት ዘንድ ወደዱ። ይኸውም ስለ ዘመዶቻቸው ክብር ብለው ነው፣ ሁለታቸውን ከአንድ ዘመድ ናቸውና። ነገር ግን መላእክት ካዳሷቸው ጀምሮ ከእነርሱ ላይ የዚህ ዓለም ፍትወት፣ ዝሙት ሁሉም አስወግዶላቸው ማግባትን ፈጽሞ እረሱ። እንደ ጃንደረቦች እንደ መላእክት ሆኑ እንጂ። ከዚህ ቀን ጀምሮ እሊህ ቅዱሳን ሰውነታቸውን ይታጠቡ ዘንድ ወደ ውሽባ ቤት አልገቡም። በማንም ፊት ፈጽሞ ልብሳቸውን አላወለቁም። ለችግረኞች ምጽዋትን ለራሳቸው ትሕትናን፣ ንጽህናን፣ ትምህርትን ወደዱ እንጂ። እሊህ ቅዱሳን በሚያልፉበት መንገድ የሙት ልጆች፣ ችግረኞች፣ ባልቴቶች ምጽዋትን ለመቀበል እጅ ይጠናሉ፣ ደጅ ይጠናሉ። ከእነዚህም ምጽዋት ይሻሉ። ለችግረኞች ብዙ ምጽዋትን የሚሰጡ ሆኑ። የተራቡትን ያጠግባሉ፣ የተራቆቱን ያለብሳሉ፣ የተጠሙትን ያጠጣሉ፣ እንግዶችን ይቀበላሉ። ችግረኞችን በወህኒ ቤት የሚኖሩትን እስረኞችን ይጎበኛሉ። አብዝተው በንጽህና መልካም ትሩፋት ፍጹማን ሆኑ። እሊህ ቅዱሳን የዚህ ዓለም ትምክህት አልወደዱም። በዚህ ዘመን የሚያስፈልገው ምስጋና ናቁ እንጂ በመብል በመጠጥ አለመቀማጠልን፣ ምሳ መብላትን፣ የዚህን ዓለም ምትሃትን፣ ዘፈን፣ ጨዋታን፣ የሚያልፈውን የሚጠፋውን ሁሉ አልወደዱም። በፍጹም ትጋት በመዓልትም በሌሊትም መጻሕፍትን መዝሙርን መመልከትን በጾም በጸሎት በንጽህና በመልካም ገድል መኖርን መረጡ እንጂ። ጦርነትንና ሰልፍን ባሰቡ ጊዜ የእስክንድሪያን መጽሐፍና የመሰለውን ሁሉ ያነባሉ። እሊህ ቅዱሳን በመንግስት ትምህርት እየተማሩ 15 ዓመት በሆናቸው ጊዜ በቤተ መንግስት የሚኖሩ ሰዎች ሁሉ እንደ የእግዚአብሔር መላእክት ይመለከቷቸው ነበር። ስለ አርበኝነታቸው፣ ስለ ጀግንነታቸው ጽናት፣ ስለ ንጽህናቸው፣ ስለ ጽናታቸው ኃይላቸው በፋርስ የሚኖሩ እስኪሰሙ ድረስ ከዚያም የተነሳ አደነቁ፣ ፈሩ። በወርሃ ጥር የሚነበብ የቅዱስ ገላውዲዮስ ገድል እዚህ ላይ ተፈጸመ። ከቅዱስ ሰማዕት ቴዎድሮስ ከቅዱስ ገላውዲዮስ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበ።